ሰላም ጤና ይስጥልን ውድ የዓለም ስኩል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ለቻናሉ አዲስ ከሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። በውስጥ መስመር ደግሞ መማር ለምትፈልጉ ታች ላይ ባስቀመጥንላችሁ ስልክ ቁጥር በማንኛውም social media አማራጮች ማለትም በኢሞ፣ በዋትሳፕ፣ በቴሌግራም ደውሉልን። ለቻናሉ አዲስ ከሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። ቪዲዮውን ደግሞ like፣ comment፣ share ያደረጋችሁ መልካም ትብብራችሁ አይለየኝ ማለት ነው። በመጀመሪያው ቪዲዮ የእንግሊዝኛ ቋንቋ ትምህርት ማለትም እንግሊዝኛ alphabet እንዴት እንደሚነበቡ በአማርኛ እየተረጎምኩ አሳይቻችኋለሁ። ዛሬ ደግሞ እንዴት በካፒታል እና በ small እንደምንጽፋቸው እናያለን ማለት ነው። በጽሞና ተከታተሉኝ። የእንግሊዝኛ alphabet ኦች 26 ሲሆኑ 26ቶቹም ካፒታል እና small ብለን እናያቸዋለን ማለት ነው። ካፒታል እና small። Capital ማለት ትልቁ ወይም በትልቅ letter የተጻፈው ሲሆን small ማለት ደግሞ ትንሹ ነው። ትንሹ ወይም በትንሽ ፊደል የተጻፈው small letter ይባላል። በትልቅ የተጻፈው ደግሞ capital letter ይባላል። ለምሳሌ ከዚህ ጋር A ን ብናይ A ትልቁ ይሄ ነው፣ ትንሿ a እች ነች። ስለዚህ ትልቁን A capital letter እንለዋለን፣ ትንሹን a ደግሞ small letter እንለዋለን። ስለዚህ capital letter ን የምንጠቀመው በአብዛኛውን ጊዜ ለስማችን ስንጽፍ፣ የሰው ስም ስንጽፍ፣ የቦታ ስም ስንጽፍ ቃላት መጀመሪያ እንጽፋለን። አንዷን ፊደል ካፒታል እናደርግና ሌላውን ደግሞ small እናደርጋለን ማለት ነው። ስለዚህ የሚጠቅመን ለዛ ነው። ካሊያ ደግሞ ሙሉ ካፒታል ማድረግ አለብን። ስለዚህ አንድ ጊዜ small፣ አንድ ጊዜ ካፒታል፣ አንድ ጊዜ small ምናምን ምናምን አናደርግም። በዘፈቀደ አይጻፍም ማለት ነው። ማን capital፣ small ግን መጻፍ ይችላል። Small መጻፍ ይችላል። ያው እንደ ትእዛዙ ይለያያል። በካፒታል ጻፉ ከተባላችሁ በካፒታል ትጽፋላችሁ። ቃሉን የመጀመሪያ ፊደል ደግሞ ካፒታል ማድረግ ትችላላችሁ ማለት ነው። ትችላላችሁ። ስለዚህ ዛሬ እንዴት የትኛዋ ካፒታል እና የትኛዋ small እንደሆነች እናያለን ማለት ነው። ስለዚህ ከዚህ ጋር A B C D E F አለ። ሁሎቹም ካፒታል እና small አላቸው። ካፒታል ይኸው በዚህ በኩል የተጻፈው ነው ትልቁ ማለት ነው A፣ ይሄም capital ኡ B፣ ይሄ capital ኡ C፣ ይሄም capital ኡ D ነው። ይሄም capital ኡ E ነው። ይሄ ደግሞ capital ኡ F ነው። ከዛ ይሄኛው ደግሞ small a፣ ይሄኛው small b፣ small c፣ small d፣ small e፣ small f። F ሲነበቡ ተመሳሳይ ናቸው። ማለትም ስማቸው A B C D E F ነው። ስማቸው ተመሳሳይ ነው ማለት ነው። የሚለያዩት በምንድን ነው? በመጠንና በቅርጽ። ቅርጽ ለምሳሌ እቺ ቅርጽና እቺ ቅርጽ ይለያያሉ። ስለዚህ በቅርጽና በመጠን፣ በመጠን ስላችሁ ደግሞ አንዱ ትልቅ አንዱ ትንሽ መሆኑ ነው እንጂ ስማቸው እችም A ነው የምትባለው፣ እችም A ነው የምትባለው። ሌሎቹም በዛው ልክ እችም B ነው፣ እችም B ነው ማለት ነው። ስማቸው ተመሳሳይ ነው ማለት ነው ቤተሰብ። ስለዚህ capital A፣ small a፣ ትንሿ a እች ነች ወይም small ሏ a እች ነች። እችኛዋ ደግሞ ትልቋ A፣ ትልቋ A ማለትም capital A ቤተሰብ፣ capital A። ከዚህ ጋር capital B አለ፣ small b አለ። Small b፣ capital B፣ small b። ከዚህ ጋር ደግሞ capital C፣ small c፣ small c። ሌሎቹ እንዳያችኋቸው A እና B በቅርጻቸውም በመጠናቸውም ይለያዩ ነበረ። ከዚህ ጋር ግና C የምትለየው በምንድን ነው? በመጠን ትንሽ መሆኗ ነው እንጂ ቅርጿ ልክ ትልቋን C ነው የምትመስለው። ይኸው C ትመስላለች፣ ግን በቅርጽ ተመሳሳይ ናት ማለት ነው። ተመሳሳይ ናት። መጠኗ ግን እቺ ትንሿ ነች፣ እቺ ትልቋ ነች። ትልቋን ካፒታል እንላታለን፣ ትንሿን ደግሞ small እንላታለን ማለት ነው። ከዛ D እንሂድ። D capital D፣ small d። Capital D ትልቁ D ነው። Small d ደግሞ ትንሿ d ነች። ትንሿ d ወይም small d፣ capital D፣ small d። E E E፣ ይህም E፣ capital E፣ small e። ይሄ ግን በመጠንም በቅርጽም ይለያያል። ትንሽም ነው። ልክ እንደ ትልቁ E ራሱ ተመሳሳይ አይደለም ስንጽፍ ይለያያል። ስለዚህ በመጠንም በቅርጽም ይለያያል። ማን capital E እና small e። ይሄኛው capital E ነው። ይሄኛው ደግሞ small e ነው። ይሄኛው F ይባላል። Capital F ወይም ትልቁ F። ይሄኛው ደግሞ ትንሹ f ወይም small f። ስማቸው ግን F ይባላል ማለት ነው። ስለዚህ A B C D E F፣ A B C D E F። በጣም አሪፍ። ስለዚህ እናንተ ደግሞ አንድ ጊዜ ታነቡልኛላችሁ ማለት ነው። ይሄ ማን ነው? ይሄ ማን ነው? እሺ ይሄ ማን ነው?
ይሄሳ? እሺ፣ ይሄስ? በጣም አሪፍ። ስለዚህ A B C D E F ካላችሁ ልክ ናችሁ ማለት ነው። ልክ ናችሁ። A B C D E F ልክ ናችሁ ማለት ነው። ከዛ G G H I J K L L። ከዚህ ጋር G ነው የምትባለው እቺ G G በአማርኛ ስድስተኛ G፣ ጀ ጁ ጂ ጃ ጄ ጅ G የምትባለዋ እቺ ነች። እችኛዋ ደግሞ J ነው የምትባለው። እቺ ደግሞ የመጀመሪያ J፣ ይለያያሉ። ከዛ ይሄኛውን capital G እንለዋለን፣ ይሄኛውን small g። ከዚህ ጋር ልክ እንደ ሌሎች እንደ እነ A ሁሉ በመጠንም በቅርጽም ይለያያሉ ማለት ነው። ማን? G የምትባለዋ እንግሊዘኛ alphabet፣ G የምትባለዋ እንግሊዘኛ alphabet። እሺ፣ ከዚህ ጋር ደግሞ H አለች። H H ም H ነው። ያው በስም ተመሳሳይ ነው ብለናል። ስለዚህ የሚለያዩት በመጠንና በቅርጽ። በመጠን ማለት ትልቅና ትንሽ መሆኑ ነው። ቅርጽ ማለት ደግሞ ስንጽፋቸው መለያየታቸው ማለት ነው። ቅርጽ ማለት ስንጽፋቸው መለያየታቸው። ስለዚህ ይሄኛው ትልቁ H ነው፣ ይሄኛው ትንሹ h ነው። ማለትም ትልቁ ወይም capital ኡ H ነው፣ small ኡ h ነው። በጣም አሪፍ H። ከዛ I አለ። I I ይኸው capital ኡ I፣ small ኡ I፣ capital ኡ I፣ small ኡ I፣ I ይባላል። ከዛ J አለ። J ይሄኛውም J ነው። በስም መቼም ተመሳሳይ ነው ብለናል። Capital ኡ J፣ small j፣ capital J፣ small j፣ capital J፣ small j። ትልቁ J ማለት ነው ይሄኛው የመጀመሪያው፣ ሁለተኛው ደግሞ ትንሹ j። ስማቸው ግን J ነው የሚባለው። ከዛ ወደ K እንሂድ። K ይሄኛውም K፣ capital K ይሄኛው ነው። Small k ደግሞ ይሄኛው ነው ማለት ነው። Capital K፣ small k፣ capital K፣ small k፣ ትልቁ K፣ ትንሿ K። በጣም አሪፍ ቤተሰብ። ስለዚህ K ን ጨረስን፣ ወደ L እንገባለን። L ማለት ያው L L L L። ምናልባት ጀማሪዎች ከሆናችሁ ከዚህ በፊት ቪዲዮ ለቅቄያለሁና እንዴት እንደሚጻፍ በአማርኛ ጽፌ አሳይቻለሁ። ያን ሄዳችሁ ማየት ትችላላችሁ ማለት ነው። L ይሄም L ነው። Capital ኡ L፣ small l፣ capital L፣ small l። በጣም አሪፍ። ስለዚህ A B C D E F G H I J K L አየነ፣ እስከ L ድረስ አየነ። በጣም አሪፍ። እስኪ እናንተ እስከ L ድረስ ማለትም ከ A እስከ L ድረስ በሉልኝ። ይሄ ማን ነው? እሺ፣ ይሄ ማን ነው? ይሄሳ? እሺ፣ ይሄ ማን ነው? እሺ፣ ይሄ ማን ነው? በጣም አሪፍ። ይሄ ማን ነው? እሺ፣ ይሄ ማን ነው? በጣም አሪፍ። ይሄ ማን ነው? እሺ፣ ይሄስ? እሺ፣ ቀጣይ። እሺ፣ እቺ መጨረሻዋስ? L። በጣም አሪፍ፣ በጣም አሪፍ። A B C D E F G H I J K L ካላችሁ ልክ ናችሁ። ወደ M እንሄድ። M capital small m፣ M capital small m፣ M ትልቁ M ትንሿ፣ M ትልቁ M ትንሿ፣ ስሟ M ይባላል። የሚጻፉት ሲጻፉ ይለያያሉ። እች capital ሏ M ነች፣ እች small ሏ m ነች። ስማቸው ግን M ነው። ወደ ቀጣይ እንሂድ፣ ወደ N። N N capital N small፣ N ትልቁ N ትንሹ። O አለ እዚህ ጋር O O O ትልቁ O ትንሿ። O ማለትም ካፒታሉ ትልቁ ማለት ነው። Small ሏ ወይም ትንሿ ደግሞ እች ነች O። ከዛ P P፣ ይሄም P እችም P፣ እች capital ሏ P፣ እች small ሏ P፣ small ሏ P፣ ትልቁ P ትንሿ P። Q አለ ከዚህ ጋር Q፣ ትልቁ Q ማለትም ትልቁ capital ኡ Q small q፣ capital Q small q፣ ስማቸው Q ይባላል። R አለ እዚህ ጋር R R Capital R, small r፣ ትልቁ R፣ ትንሹ r። S አለ እዚህ ጋ፣ S ትልቁ፣ s ትንሹ። T T T T ትልቁ፣ T ትንሹ፣ T። U አለ፣ U U U U። V V W W X X X። T U V W X። ትልቁ ወይም ካፒታሉ በፊት ነው። S ትልቅ፣ T ትልቅ፣ U ትልቅ፣ V ትልቅ፣ W ትልቅ፣ X ትልቅ። ከዛ ቀጣይ ትንሽ ትንሿን ደግሞ ወይም small ኧን ደግሞ ሁለተኛ ላይ አስቀምጭላችኋለሁ። Small s, small t, small u, small v, small w, small x, small x, Y, Z አለ መጨረሻ ላይ። Y ትልቁ፣ Y ትንሿ፣ Y capital, Y small, Z capital, Z small, Z small, Y, Z። A B C D E F G H I J K L M N O P Q R S T U V W X Y Z ይባላሉ ማለት ነው። ቤተሰብ፣ ለዛሬ የነበረን ትምህርት ይህን ይመስላል። በድጋሚ ለቻናሉ አዲስ ከሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። ቪዲዮን ደግሞ like፣ comment፣ share ማድረጋችሁ እንዳይረሳ። ለዛሬ የነበረን ትምህርት ይህን ይመስላል። በቀጣይ ቪዲዮ እስክንገናኝ ሰላማችሁ ይብዛ። ቻው።